ብድሩን የማይመልስ ወንድ አይወለድ ሲባል ነበር እኔ የማውቀው። ነብሯ ሩታችን ግን ወደ ሴት ቀይራው አበጋዝን ዛሬ አይታችሁታል።
አንዴ ላቋርጥህ ከይቅርታ ጋር። ማለቴ አንደኛ ስነ ስርዓት ሲኖር ስታወራ ይሳቅ እባላለሁ። በቃ ጠንቅቀህ ታውቀኛለህ። ይሳቅ እባላለሁ። ወንድሜ አባቴ ምናምን እያልክ አታውራኝ፣ በስነ ስርዓት አውራኝ። ገባህ?
ሮሚዮና ጁሌት፣ ዛራና ሻንድራን በላችሁ። አይ ሩታዬ፣ እኔ እስከ ዛሬ ድረስ የማውቀው ማለት ነው ወንድ ልጅ ብድሩን ካልመለስ አይወለድ ሲባል ነበር። ተመልከቱ የምታደርገውን ነገር። አንድ ጊዜ ትዝ ይላችኋል፣ አበጋዝ ከፍቅር ጋር ሩታ እንደዛ መርዝ ጠጥታ ሆስፒታል በገባችበት ሰዓት ሲያደርግ የነበረውን ትዝ የማይላችሁ ከሆነ አንዴ ላስታውሳችሁ እስቲ። አይኗን በጨው ጥብ አድርጋ መጣችላችሁ። ትላንትና እኮ ያን ሁሉ መስዋዕትነት የከፈለላትን ልጅ እንደዛ ስታስለቅሰው ነበረ። የእውነት ግን እንዴት ማሰብ አይችልም guys? ሩታ አሁን ይሄንን ቪዲዮ ስታይ ምን ይሰማታል ብሎ ትንሽ ማሰብ አይችልም? አብራው የነበረች ልጅ ናት ማለት እንግዲህ ይለያዩ አይለያዩ ምንም ያወቅነው ነገር ባይኖርም እንግዲህ እችን ልጅ እንዲህ ተቃቅፎ እንዲህ ዘንጬ የ5 ዓመት ፍቅሬ ብሎ thumbnail ላይ የጻፉ ምናምን እንዲህ አድርጎ ሲቀበል አብራኝ ያለችው ልጅ ምን ይሰማታል ብሎ እንዴት አያስብም? እኔ እንግዲህ ሩታዬም cash በ cash፣ ቼክ በቼክ፣ ባንክ account ለባንክ account ሂሳቧን እያወራረደች ነው ማለት ነው። እኔ በጣም ተመችቶኛል። ግን እስቲ እንደኔ የተመቻችሁ like button ኑ ጋር እንገናኝ። ሁሉንም mention አድርጌያቸው ስለምለቀው ደግሞ comment ኣችሁን ያዩታል፣ ጻፉላቸው። እንግዳው
መናገር ነበረብኝ አልነገርኩህም። አብርሽ።
አብርሽ ማለት?
ላግኛችሁ ብሎን ቀጥሮናል።
ምን አገባኝ እኔ?
I don't know ግን
እንግዳው አንድ ነገር ልንገርህ፣ ቆይ፣ ምንም ከሌለ ከእሷ ጋር መሀላችሁ ምንም ነገር ካልተፈጠረ አበጋዝ እንደሆነ ሰምቷል እንዴ ልጅ ስሙ ለምን ደነገጠ በዚህ ደረጃ? አይዞ ግን አይዞ አይዞ፣ መሀላችን ምንም የለም ስትል አልነበር እንዴ ትላንትና? ስለዚህ ያለውን ነገር አስረዳው። የእውነት ተጸጽተህ ከሆነ እግሯ ስር ወድቀህ ይቅርታ ጠይቃት ብለህ ንገረው። እንግዲህ
አንድ ነገር ብቻ እነግርሃለሁ። ከዚህ በኋላ እሷን ማግኘት ስትፈልግ በእኔ በኩል ነው የምታገኛት። እኔ ጋር ትደውላለህ።
ነገሩ ለእሷ ራሱ አዲስ ሆኖባት ማለት ነው። እየደነገጠች ነው። እንግዳው ተው እንጂ ተው፣ ተረጋጋ። ወደ ራሳችን እየተመለስን እንጂ ቢያንስ script ኣችሁን እንኳን በትክክል ተውን እንጂ። ዴ አመረርከው እኮ፣ የእውነት ይዞ ሊሄድ ነው እንዴ እያለች ነው። ለእንግዳው አድርሱለት። አረጋጊው አረጋጊው። I know ሩታዬ በቃ በሁሉም የምትወደድ ናት፣ ግን አረጋጊው፣ ግድ የለሽም፣ ረጋ በይ። Chain ኑን እያየው የወንድማችንን አንገቱ ላይ ያደረገው ሀብል A&R ይላል። ፍቅር ማለት አይደለም ሩታ ነች። እሺ ንገሩት። አብርሽ።
አብርሽ ቀጥሮኛል። ለምን እንደቀጠረኝ አላወቅኩኝም። እና ደግሞ እኔም ብቻ ሳይሆን ጓደኛሽን ማግኘት እፈልጋለሁ ብሎኛል፣ ይሳቅም ማለት ነው። እና እሱንም ለማግኘት ለምን እንደፈለገ ሊገባኝ አልቻለም።
ለምን ተመልከቱ፣ አብርሃም የሚሰራቸውን ስህተቶች ተመልከቱ። እውነት አንተ ትላንትና በቪዲዮ ከይስሐቅ ጋር ስላየሃት የእውነት ተሰምቶክ ወይም ደግሞ ቀንተህም ሊሆን ይችላል። Of course ላትቀና አትችልም። ግን የእውነት አንተ ከሩታ ጋር ያለህን ግንኙነት የምትፈልገው ከሆነና ከሌላ ወንድ ጋር እንደዛ ስታያት የምትቀና ከሆነ ይስሐቅ ምን ይሰራልሃል? እዚህ ጋር ሩታዬን ለብቻ አግኝቶ እግሯ ስር ድፍት ብሎ እሷ ጥፋተኛ ብትሆንም ባትሆንም እግሯ ስር ተደፍተህ ይቅርታ መጠየቅ ሲኖርብህ ይስሐቅን ይዘሽው ነይ ማለት ምን ማለት ነው? ቆይ ይኸውላችሁ ውድ ቤተሰቦቼ ሁሌም እንደምላችሁ ነው፣ ይገባኛል። የአብርሃምን ወንድ ልጅ ከፍቅሩ ይልቅ ክብሩ ይበልጥበታል። እንዴት ቢደፍረኝ ነው እንግዲህ ሚስቴ ብዬ ካልኳት ሴት ጋር በቪዲዮ መጥቶ እንደዛ ሲያወራ የነበረው የሚለው ነገር አናዶክ ይሆናል፣ ይገባኛል። ነገር ግን አንተ ሩታ ልጠራት የምትችለው ለአንድና አንድ ጉዳይ ብቻ ነው። ልጁ ማን ነው፣ ከእሱ ጋር ምንድን ያለሽ የሚለውን ነገር ልጠይቃት ነው አደለ? ይሄ ነገር ደግሞ ይመለከተኛል ያልከው ወይም የተሰማክ ለእሷ ስሜት ስላለህ ነው። እና ታዲያ ለእሷ ስሜት ካለህ እሷን ለብቻ ጠርቶ ነገሮችን አስረድቶ ይቅርታ ጠይቆ ሚስትህን ወደ ቤትህ እንደመመለስ እሱንም ይዘሽው ነይ ብለህ ሌላ ሰው የምታተለትለው ለምንድን ነው? ብቻህን መሆን በዚህ ደረጃ የሚያስጠላህ ግን ለምንድን ነው? የሆነ ነገር ሲተለተል መሀላችሁ ሰው ሲገባ ብቻ ደስ የሚልህ? ወንድ ልጅ እኮ ለሁሉም ነገር protector ሲሆን፣ ሁሉንም ነገር ከፊት ሆኖ ሲጋፈጥ ነው ጥሩ እንጂ ይሄ ሰውን እያክተለተለ በፍቅሩም በምኑም በምኑም ሰውን ጣልቃ የሚያስገባ አይደለም። እኔ ደጋግሜ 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 ለአንተ መናገር በጣም ሰልችቶኛል። ከትናንትና ህይወትህ ከነዛ ሶስት ሴጣኖች ካልተማርክ እኔ ምንም ብዬ ለመክረህ አልችልም በዚህ ሰዓት። አሁንም ግን ትላንትና ምንም አልተፈጠረም። ልጁም የሩታ ምኗም አይደለም። ነገር ግን አሁንም ቢሆን ሁሌም እንደምልህ ለፍቅር ጊዜ አይረፍድም። ለፍቅር ጊዜው መቼም መቼም አያልቅም። አሁን ያለፈው አልፏል። ፈጠን ብለህ ግን የእውነት የሩታዬ ነገር የሚያሳስብህ ከሆነ ብቻዋን አግኝተህ እግሯ ስር ወድቀህ ይቅርታ ጠይቃትና ወደ ቤትህ ወደ ህይወትህ ተመለስ። መሀላችሁ ያለውን ክፍተት ባሰፋኸው ቁጥር ይቆጭሃል። ዋ የሩታና የአብርሽ ወዳጆችና አድናቂዎች፣ የግሬስ family፣ ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማስተላልፈው መልእክትና የማሳያችሁ ወሳኝ ቪዲዮ አለኝ።
ያም ሆነ ይህ አንድ ጊዜ ላውራት ብቻዋን መሄድ ትችላለህ።
እኔ ደግሞ ብቻዬን ማውራት አልችልም።
በእንደዚህ አይነት ሁኔታ ነው አንተ እዚች ጋር ከኔ ጋር ቆመህ እንኳን እየጮክ ነው። አንተ ክብር የለህም ለሴት ልጅ።
እሺ፣ እኔ ክብር የለኝም አይደል? አንተ ለሴት ልጅ ክብር አለ። ግን አንድ ጊዜ ላውራት።
ቆይ ቆይ፣ እኔ ይኸውላችሁ ቅድም ምን ስል ነበረ? እባካችሁን ውድ ቤተሰቦቼ ለምናገረው ነገር ከተሳሳትኩኝ አርሙኝ። ብቻዋን ላናግራት ሲል ሰማችሁት አይደለ? ሲጀመር ለምን ብቻዋን አልጠራሃትም? ይኸውላችሁ ቅድም እየሰማናት ነው ሩታን ይስሐቅ በመምጣቱ comfortable እንዳልሆነች ወይም ምቾት እየተሰማት እንዳልሆነ ተናግራለች። ያ ማለት አብርሃም በግዴታ ነው ማለት ነው እሱ እንዲመጣ ያደረገው። ልጁ መሀሉ ሰው ሲገባ ለምን እንደሚፈልግ ግራ ይገባኛል ያልኳችሁ ለዚህ ነው። ጠርቶት ካመጣው በኋላ ብቻዋን ላናግራት ሂድልኝ ይለዋል። ነገሮችን ልታስረዳት፣ ባጠፋችሁ ጥፋት ሁለታችሁም ይቅር ተባብላችሁ ወደ ህይወታችሁ እንድትመለሱ የእውነት አስበህ ከሆነ ብቻዋን ጠርታት እግሯ ስር ድፍት ብለህ ይቅርታ ጠይቀሃት ወደ ህይወትህ እማትመልሳት ለምንድን ነው? ለምንስ ነው እንደዛ ብለህ ያልጠራሃት? አሁን እሱን በግድ ካላመጣሽ ብለህ ካመጣችሁ በኋላ comfortable ሳትሆን አንተ ሂድና እኔ እሷን ላዋራት የምትለው ለምን ከመጀመሪያውኑ አንተና እሷ ብቻ የምትገናኙበትን ነገር አልፈጠርክም? ለምንድን ነው ግን የማታገናዝበውና ትክክለኛውን ነገር አድርገህ እኔንም እንዲህ አንተን አስሬ ከመናገርና audience ኡ ሀሳብ ውስጥ ሌላ ነገር ከሚፈጠር አንተ ብልህ ሆነ ለምን ህይወትህንና ቤትህን አትመልስም? እንዴ እኔ ምን እንደማደርገው አላቅም። ውድ ቤተሰቦች እባካችሁን የምትሉት ነገር ካለ comment ላይ አስቀምጡለት። Mention አድርጌ ስለምለቀው ያየዋል። Yeah guys፣ እንግዲህ ከሰሞኑ በግሬስ family እየተፈጠረ ያለውን ነገር አለማወቅ አትችሉም። በተለይ የኔ ቻናል ቤተሰብ ከሆናችሁ በቀን በቀን አዳዲስ ነገሮችን እየያዝኩላችሁ እየመጣሁኝ እገኛለሁ። በትላንትናው ዕለት እንግዲህ ሩታዬ ከአንድ እንግዳ ጋር መጥታ ነበረ። ያ ማለት በመጥፎ ጊዜዋ ላይ ብዙ ነገር ተፈጥሮባታል ታውቃላችሁ። በዛ ሰዓቷ ላይ ሲያጽናናት አብሯት ከጎኗ የነበረ ልጅ እንግዲህ አምጥታ ቪዲዮ ሰርተውልን ትላንትና አሳይቻችሁ ነበረ። እሱንም ቪዲዮ እንግዲህ ከኛ እኩል አበጋዝ አይቶታል ማለት ነው። ምን ተፈጠረ፣ ሚስቴን ማን ሊቀማኝ ነው ብሎ ዛሬ ሁለቱንም አግኝቷቸዋል ማለት ነው። ምን ተፈጠረ የሚለውን ነገር እንደተለመደው እኔ በቪዲዮ እያየሁት ሀሳብና አስተያየቴን ስሰጥ እናንተ ውድ ተመልካቾቼ ደግሞ በ comment ላይ ሀሳብና አስተያየቶቻችሁን በነፃነትና በጨዋነት እያስቀመጣችሁልኝ ለዚህ ቤት ለዚህ ቻናል አዲስ የሆናችሁና እኔንም ለመጀመሪያ ጊዜ እያያችሁኝ ያላችሁ የግሬስ family ወዳጆችና አድናቂዎች አሁኑኑ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ይህን ቪዲዮ ደግሞ like በማድረግ ሀሳብና አስተያየቶቻችሁን በየቪዲዮዎቹ መሃል ላይ በነፃነትና በጨዋነት እያስቀመጣችሁልኝ የዛሬውን ቪዲዮአችንን እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ?
ሰላም ሩታዬ። አለን።
እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በድጋሚ መጥቼላችኋለሁ።
እንኳን ደህና መጣሽልን። እንዲህ ስላየንሽ፣ ትላንትናም ስላየንሽ፣ ዛሬም ስላየንሽ በጣም ደስ ብሎናል። እስቲ ቀን በቀን እንደዚህ ለመምጣት ሞክሪ። ምክንያቱም አንዳንዶችን ስለምታናድጅልን፣ እኛን ደግሞ በጣም ስለምታስደስችን ቀን በቀን ነይልን ሩታዬ። እስኪ በዚህ ሀሳብ የምትስማሙ በ like ላያችሁ፣ እንዲሁም ቪዲዮውን ስለምታየው comment ላይ ሀሳባችሁን ጻፉላት።
ዛሬ እንግዲህ የመጣሁት ለአንድ ጉዳይ ነው። ማለት አብርሽ ቀጥሮኛል። ለምን እንደቀጠረኝ አላወቅኩኝም። እና ደግሞ እኔም ብቻ ሳይሆን ጓደኛሽን ማግኘት እፈልጋለሁ ብሎኛል፣ ይሳቅም ማለት ነው። እና እሱንም ለማግኘት ለምን እንደፈለገ ሊገባኝ አልቻለም።
ለምን ተመልከቱ፣ አብርሃም የሚሰራቸውን ስህተቶች ተመልከቱ።
እውነት አንተ ትላንትና በቪዲዮ ከይስሐቅ ጋር ስላየሃት የእውነት ተሰምቶክ ወይም ደግሞ ቀንተህም ሊሆን ይችላል። Of course ላትቀና አትችልም። ግን የእውነት አንተ ከሩታ ጋር ያለህን ግንኙነት የምትፈልገው ከሆነና ከሌላ ወንድ ጋር እንደዛ ስታያት የምትቀና ከሆነ ይስሐቅ ምን ይሰራልሃል? እዚህ ጋር ሩታዬን ለብቻ አግኝቶ እግሯ ስር ድፍት ብሎ እሷ ጥፋተኛ ብትሆንም ባትሆንም እግሯ ስር ተደፍተህ ይቅርታ መጠየቅ ሲኖርብህ ይስሐቅን ይዘሽው ነይ ማለት ምን ማለት ነው? ቆይ ይኸውላችሁ ውድ ቤተሰቦቼ ሁሌም እንደምላችሁ ነው። ይገባኛል የአብርሃምም ወንድ ልጅ ከፍቅሩ ይልቅ ክብሩ ይበልጥበታል። እንዴት ቢደፍረኝ ነው እንግዲህ ሚስቴ ብዬ ካልኳት ሴት ጋር በቪዲዮ መጥቶ እንደዛ ሲያወራ የነበረው የሚለው ነገር አናዶክ ይሆናል፣ ይገባኛል። ነገር ግን አንተ ሩታ ልጠራት የምትችለው ለአንድና አንድ ጉዳይ ብቻ ነው። ልጁ ማን ነው፣ ከእሱ ጋር ምንድን ያለሽ የሚለውን ነገር ልጠይቃት ነው አይደለ? ይሄ ነገር ደግሞ ይመለከተኛል ያልከው ወይም የተሰማክ ለእሷ ስሜት ስላለህ ነው። እና ታዲያ ለእሷ ስሜት ካለህ እሷን ለብቻ ጠርቶ ነገሮችን አስረድቶ ይቅርታ ጠይቆ ሚስትህን ወደ ቤትህ እንደመመለስ እሱንም ይዘሽው ነይ ብለህ ሌላ ሰው የምታተለትለው ለምንድን ነው? ብቻህን መሆን በዚህ ደረጃ የሚያስጠላህ ግን ለምንድን ነው? የሆነ ነገር ሲተለተል መሀላችሁ ሰው ሲገባ ብቻ ደስ የሚልህ? ወንድ ልጅ እኮ ለሁሉም ነገር protector ሲሆን ሁሉንም ነገር ከፊት ሆኖ ሲጋፈጥ ነው ጥሩ እንጂ ይሄ ሰውን እያክተለተለ በፍቅሩም በምኑም በምኑም ሰውን ጣልቃ የሚያስገባ አይደለም። እኔ ደጋግሜ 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 ለአንተ መናገር በጣም ሰልችቶኛል። ከትናንትና ህይወትህ ከነዛ ሶስት ሰይጣኖች ካልተማርክ እኔ ምንም ብዬ ለመክረህ አልችልም በዚህ ሰዓት። አሁንም ግን ትላንትና ምንም አልተፈጠረም። ልጁም የሩታ ምኗም አይደለም። ነገር ግን አሁንም ቢሆን ሁሌም እንደምልህ ለፍቅር ጊዜ አይረፍድም። ለፍቅር ጊዜው መቼም መቼም አያልቅም። አሁን ያለፈው አልፏል። ፈጠን ብለህ ግን የእውነት የሩታዬ ነገር የሚያሳስብህ ከሆነ ብቻዋን አግኝተህ እግሯ ስር ወድቀህ ይቅርታ ጠይቃትና ወደ ቤትህ ወደ ህይወትህ ተመለስ። መሀላችሁ ያለውን ክፍተት ባሰፋኸው ቁጥር ይቆጭሃል። ዋ
ምን አዲስ ነገር አለ?
ዛሬ አዲስ ነገር አለ፣ ግን ደግሞ አልነገርኩክም እንዳይደብር ግን።
አልገባኝም። ከአንቺ ጋር ተገናኝቼ እንዴት ነው ሊደብር የሚችለው?
አይ ጉዳዩን አልነገርኩም ማለት ለምን እንደቀጠርኩ ካልነገርኩም።
የተፈጠረ ነገር አለ?
አይ መጥፎ ነገር አይደለም። ብቻ ማለት ጉዳዩን መናገር
ምንድነው የምታጓጉኝ? ቶሎ ንገሪኝ።
እሺ ማለት ጉዳዩን መናገር ነበረብኝ፣ አልነገርኩህም። አብርሽ
አብርሽ ማለት
ላግኛችሁ ብሎን ቀጥሮናል።
ምን አገባኝ እኔ።
I don't know ግን
እንግዳው አንድ ነገር ልንገርህ፣ ቆይ ምንም ከሌለ ከእሷ ጋር መሀላችሁ ምንም ነገር ካልተፈጠረ አበጋዝ እንደሆነ ሰምቷል እንዴ ልጅ ስሙ ለምን ደነገጠ በዚህ ደረጃ? አይዞ ግን አይዞ አይዞ መሀላችን ምንም የለም ስትል አልነበር እንዴ ትላንትና? ስለዚህ ያለውን ነገር አስረዳው። የእውነት ተጸጽተህ ከሆነ እግሯ ስር ወድቀህ ይቅርታ ጠይቃት ብለህ ንገረው። እንግዲህ እኛን እንደሆነ ያየናል፣ ግን አልሰማም ብሏል። ምናልባት አንተን በአካል ከሰማክ ትላንትና የእውነት ከእሷ ጋር ሲያይክ የተፈጠረው ነገር ካስደነገጠው የምትለውን ነገር ሁሉ ይሰማል ብዬ አስባለሁ። ለነገሩ ቅድም እንዳልኳችሁ ወንድ ልጅ ከፍቅሩ ይልቅ ክብሩ ስለሚበልጥበት አሁን እሱ ፊት በቃ ጀግና ሊመስላችሁ ይችላል። አብርሃም ሲመጣ እናየዋለን። ጀግና መስሎ ምናምን ለመታየት ሊሞክር ይችላል። ወይም ደግሞ የተፈጠረውን ነገር ለማወቅ ምንም ስሜት እንደሌለው መስሎ ሊመጣ ይችላል። እስቲ ግን ለማንኛውም የሚፈጠረውን እንመልከት። አበጋዝ አበጋዝ ከቻለ እሺ።
ሰላም ነው?
ሰላም።
እንዴት ነሽ? ሰላም ነው እንዴ?
ኤቢዬ ግን ሰላም እሺ ብዛ። እውነት እኔ ትመቸኛለህ እኮ ግን የምታደርገው ነገር ያናድደኛል። የእውነቴን ነው። እኔ አሁን አንዳንድ ሰዎች እንዲጫን ብዬ ስናገርክ ለምንድን ነው አብርሃምን በዚህ ደረጃ የምትጠላው ይሉኛል። ለምንድን ነው የምጠላ? እኔ ሰው አልጠላም guys፣ ሰው አልጠላም፣ ግን ጥፋት ሳይ እናገራለሁ። እኔ ለማንም በማንም በኩል ወገን ቆሜ አላወራም። እኔ መሀል ላይ ነው የምቆመው። ያጠፋውን ሰው ሩታም ሆነች ፍቅርም ሆነች አብርሃምም ሆነ ሌሎቹም ቢሆኑ መሀል ላይ ቆሜ ነው የምናገረው። የምታቆዩ ታቆኛላችሁ። እንግዲህ
አንዴ ላቋርጥህ ከይቅርታ ጋር ማለቴ አንደኛ ስነ ስርዓት ሲኖር ስታወራ ይሳቅ እባላለሁ። በቃ ጠንቀህ ታውቀኛለህ። ይሳቅ እባላለሁ። ወንድሜ አባቴ ምናምን እያልክ አታውራኝ፣ በስነ ስርዓት አውራኝ። ገባህ?
ሮሚዮና ጁሌት ዛራና ሻንድራም በላችሁ።
አይ ሩታዬ፣ እኔ እስከ ዛሬ ድረስ የማውቀው ማለት ነው ወንድ ልጅ ብድሩን ካልመለስ አይወለድ ሲባል ነበር። ተመልከቱ የምታደርገውን ነገር። አንድ ጊዜ ትዝ ይላችኋል፣ አበጋዝ ከፍቅር ጋር ሩታ እንደዛ መርዝ ጠጥታ ሆስፒታል በገባችበት ሰዓት ሲያደርግ የነበረውን ትዝ የማይላችሁ ከሆነ አንዴ ላስታውሳችሁ እስቲ። አይኗን በጨው ጥብ አድርጋ መጣችላችሁ። ትላንትና እኮ ያን ሁሉ መስዋዕትነት የከፈለላትን ልጅ እንደዛ ስታስለቅሰው ነበረ። የእውነት ግን እንዴት ማሰብ አይችልም guys? ሩታ አሁን ይሄንን ቪዲዮ ስታይ ምን ይሰማታል ብሎ ትንሽ ማሰብ አይችልም? አብራው የነበረች ልጅ ናት ማለት እንግዲህ ይለያዩ አይለያዩ ምንም ያወቅነው ነገር ባይኖርም እንግዲህ እችን ልጅ እንዲህ ተቃቅፎ እንዲህ ዘንጬ የ5 ዓመት ፍቅሬ ብሎ thumbnail ላይ የጻፉ ምናምን እንዲህ አድርጎ ሲቀበል አብራኝ ያለችው ልጅ ምን ይሰማታል ብሎ እንዴት አያስብም? እኔ እንግዲህ ሩታዬም cash በ cash፣ ቼክ በቼክ፣ ባንክ account ለባንክ account ሂሳቧን እያወራረደች ነው ማለት ነው። እኔ በጣም ተመችቶኛል። ግን እስቲ እንደኔ የተመቻችሁ like button ኡ ጋር እንገናኝ። ሁሉንም mention አድርጌያቸው ስለመለቀው ደግሞ comment ኣችሁን ያዩታል፣ ጻፉላቸው።
እሺ፣ ያም ሆነ ይህ አንድ ጊዜ ላውራት ብቻዋን መሄድ ትችላለህ።
እኔ ደግሞ ብቻዬን ማውራት አልችልም።
በእንደዚህ አይነት ሁኔታ ነው አንተ እዚች ጋር ከኔ ጋር ቆመህ እንኳን እየጮክ ነው። አንተ ክብር የለህም ለሴት ልጅ።
እሺ፣ እኔ ክብር የለኝም አይደል? አንተ ለሴት ልጅ ክብር አለ። ግን አንድ ጊዜ ላውራት።
ቆይ ቆይ፣ እኔ ይኸውላችሁ ቅድም ምን ስል ነበረ? እባካችሁን ውድ ቤተሰቦቼ ለምናገረው ነገር ከተሳሳትኩኝ አርሙኝ። ብቻዋን ላናግራት ሲል ሰማችሁት አይደለ? ሲጀመር ለምን ብቻዋን አልጠራሃትም? ይኸውላችሁ ቅድም እየሰማናት ነው ሩታን ይስሐቅ በመምጣቱ comfortable እንዳልሆነች ወይም ምቾት እየተሰማት እንዳልሆነ ተናግራለች። ያ ማለት አብርሃም በግዴታ ነው ማለት ነው እሱ እንዲመጣ ያደረገው። ልጁ መሀሉ ሰው ሲገባ ለምን እንደሚፈልግ ግራ ይገባኛል ያልኳችሁ ለዚህ ነው። ጠርቶት ካመጣው በኋላ ብቻዋን ላናግራት ሂድልኝ ይለዋል። ነገሮችን ልታስረዳት ባጠፋችሁ ጥፋት ሁለታችሁም ይቅር ተባብላችሁ ወደ ህይወታችሁ እንድትመለሱ የእውነት አስበ ከሆነ ብቻዋን ጠርታት እግሯ ስር ድፍት ብለህ ይቅርታ ጠይቃት ወደ ህይወትህ እማትመልሳት ለምንድን ነው? ለምንስ ነው እንደዛ ብለህ ያልጠራሃት? አሁን እሱን በግድ ካላመጣሽ ብለህ ካመጣችሁ በኋላ comfortable ሳትሆን አንተ ሂድና እኔ እሷን ላዋራት የምትለው ለምን ከመጀመሪያውኑ አንተና እሷ ብቻ የምትገናኙበትን ነገር አልፈጠርክም? ለምንድን ነው ግን የማታገናዝበውና ትክክለኛውን ነገር አድርገህ እኔንም እንዲህ አንተን አስሬ ከመናገርና audience ኡ ሀሳብ ውስጥ ሌላ ነገር ከሚፈጠር አንተ ብልህ ሆነ ለምን ህይወትህንና ቤትህን አትመልስም እንዴ? እኔ ምን እንደማደርገው አላቅም። ውድ ቤተሰቦች እባካችሁን የምትሉት ነገር ካለ comment ላይ አስቀምጡለት። Mention አድርጌ ስለመለቀው ያየዋል።
ጥላ አያስፈልግም። አንድ ነገር ግን ብቻ ልንገርህ ወንድሜ፣ ሰማኸኝ? እየሰማኸኝ ነው?
አዎ፣ እየሰማሁ ነው። ማውራት
አንድ ነገር እኮ በስነ ስርዓት አውራ። አሁንም በስነ ስርዓት ስማኝ፣ ገባህ? ድጋሚ እንዳታደርገው ነው እንትን የምለው። አንድ ነገር ብቻ እነግርሃለሁ። ከዚህ በኋላ እሷን ማግኘት ስትፈልግ በእኔ በኩል ነው የምታገኛት። እኔ ጋር ትደውላለህ።
ነገሩ ለእሷ ራሱ አዲስ ሆኖባት ማለት ነው። እየደነገጠች ነው። እንግዳው ተው እንጂ ተው፣ ተረጋጋ። ወደ ራሳችን እየተመለስን እንጂ ቢያንስ script ኣችሁን እንኳን በትክክል ተውን እንጂ። ዴ አመረርከው እኮ፣ የእውነት ይዞ ሊሄድ ነው እንደ እያለች ነው። ለእንግዳው አድርሱለት። አረጋጊው አረጋጊው። I know ሩታዬ በቃ በሁሉም የምትወደድ ናት፣ ግን አረጋጊው፣ ግድ የለሽም ረጋ በይ። Chain ኡን እያየው የወንድማችንን አንገቱ ላይ ያደረገው ሀብል A and R ይላል። ፍቅር ማለት አይደለም ሩታ ነች። እሺ ንገሩት።
ከዛ በኋላ ደግሞ እሷን የምታገኝበት ምክንያት አሳማኝ ከሆነ የሰው ልጅ ስለሆንኩኝ እኔም አገናኝሃለሁ። ካለበለዛ ግን አይኗን ቀላ ብለህ አታያትም፣ አታገኛትም። ይገባሃል? የምናገረው አማርኛ ነው አይደለ?
ያንተ ወሬ ሲጀመር ከመጀመሪያው እስከ መጨረሻው ድረስ ምንም ሊገባኝ አይችልም።
ስለዚህ አሁን የነገርኩህን ማትስማማ ከሆነ ማለት ነው እድሜ ልክህን እሷን አታያትም ማለት ነው። ማየት ከፈለክ እና ምክንያትህ አሳማኝ ከሆነ እኔ ነው ማገናኘህ ከዚህ በኋላ። ወደድክም ጠላህም ያለ ውሃ ትውጣታለህ። ይህንን ቃል ሰማኸኝ አይደለ?
ኦ ኦ ኦ ኦ፣ አንበሳው አንበሳው እየተቆጣ በጣም ተመችቶኛል። ግን ይህ ልጅ በቃ ደህና ደህና ድራማ ሰሪ ነው፣ ጎበዝ ነው። ያዙት፣ ለክፉ ጊዜ ይሆናችኋል። እነ ሩታ እነ ሌሎቻችሁ ብትሆኑ በተለይ እነዛ።
እሺ ይቅርታ፣ ከአንተ ጋር ምንም ንግግር የለኝም፣ ከእሷ ጋር ነኝ። እሺ ለማንኛውም አሁን ሩታ
ለማንኛውም ማለት ነው የአሁኑን ስላልሰማኸኝ ማለት ነው ይቅርታ ጠይቀኸኝ ከዚህ በኋላ እንድታገኛት እኔ ጋር ካልደወልክ
ሩታ ታብሉን ታየዋለች። ትተዋወቃላችሁ እኮ ለምን እንደማትሸናነፉ፣ ለምን አንዳችሁ ለአንዳችሁ ዝቅ እንደማትሉ፣ ለምን ፍቅራችሁን ይሄ በማስመሰል እንደምትጨርሱት፣ ጊዜያችሁን ለምን ልባችሁን በማድማት እንደምትገሉት እኔ አትገቡኝም። የምሬን ነው፣ አትገቡኝም።
እኔ ይስሐቅ ያዕቆብ አይደለም። ለማንኛውም ማለት ነው ደውለህ ይቅርታ ሳትጠይቀኝ ማለት ነው እሷን አይኗን አታያትም።
በቃ ደህና ሁን። እዚህ መቆየት አልችልም። Bye።
ቻው።
ለህልማችን ብዬ እንጂ ሁሉንም አልፌ ምናልባት ቢገባሽ ብዬ መጠበቄ።
ቆይ እዚህ ጋር አሁን የእውነቴን ነው የምነግራችሁ፣ በጣም ነው ያሳቁኝ። የእውነት የሳኩበት ምክንያት ግን ለእያንዳንዱ ነገር እየቆጠረች እየመለሰችለት ስለሆነ ነው በጣም እያሳቀችኝ ያለችው። በተለይ የልጁ ትወና ደግሞ በጣም በጣም በቃ የሚገርም ነው። እያያችሁት ነው አይደል? እና በመጨረሻም አብርሽን ልለው የምፈልገው አንድ ነገር ነው። ሰይፍ ያነሳ በሰይፍ ይሞታል፣ ራሱ በቆፈረው ጉድጓድ ራሱ ይገባል በሉልኝ አብርሽን። አሁንም ቢሆን ግን ቅድም እንዳልኩ ለፍቅር ምንም ጊዜ የሚረፍድ ስላልሆነ ጊዜህን ተጠቀምበት። ስለዛሬ የነበረን ቪዲዮ የተመለከታችሁትን ይመስል ነበረ። እስካሁን ቆይታችሁ ለዚህ ቤት ለዚህ ቻናል አዲስ መሆን ስለሌለባችሁ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ ቤተሰቦች መቀላቀል እንዳትረሱ። እንዲሁም ቪዲዮውን like እየደረጋችሁት በየቪዲዮዎቹ መሀል ላይ ደግሞ ምን ልጨምር፣ ምን ልቀንስ፣ ምን ላስተካክል እየነገራችሁኝ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን ምረጡና እያያችሁ ተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።